እስቲ ዛሬ ደግሞ አንድ case ላሳያችሁ። ይሄ የምትመለከቱት case የ brace ሕክምና ላይ ያለች የታካሚያችን ቪዲዮ ነው። ይሄ እዚህ ቪዲዮ ላይ የምትመለከቱት ለምሳሌ የላይኛውን ጥርስ ካያችሁት የ crown ኑ length ወይም ደግሞ የ crown ኑ ቁመት በጣም አጥሮ ነው የምታዩት። እንደዚሁም ደግሞ የታችኛውን ጥርስ ደግሞ ካያችሁት ሙሉ ለሙሉ በሚባል ደረጃ በድድ ተሸፍኖ ወይም ደግሞ ድዷ almost ጥርሷን ሸፍኖት እያያችሁ ነው። እነዚህ ችግሮች የ brace ሕክምና ላይ ሊገጥሙ ከሚችሉ ችግሮች መካከል ወይም ደግሞ መቀረፍ ከሚችሉ ችግሮች መካከል ይመደባሉ። በብዛት በተለይ የአፍ ንጽህናቸውን ለመጠበቅ በጣም የሚያስቸግራቸው ሰዎች፣ እንደዚሁም ደግሞ የ brace ሕክምና በተለይ ላዩ ላይ እንደምታዩት bracket ኦች ይኖራሉ። እንደዚሁም ደግሞ wire ኦች ወይም ደግሞ ሽቦዎች አሉ። እንደዚሁም ደግሞ ፕላስቲኮች አሉ። እነዚህ ሰዎች በደንብ ቢያጸዱም ጥርሳቸውን እነዚህ foreign body ስለሆኑ ወይም ደግሞ ከአፍ ውጭ የሆኑ ነገሮች ስለሆኑ በቀላሉ አፍ ውስጥ በተለይ ቆሻሻዎች፣ እንደዚሁም ደግሞ የምግብ ትርፍራፊዎች፣ እንደዚሁም ደግሞ በጊዜ ሂደት calculus ብለን የምንጠራው የድንጋይ አይነት እነዚህ bracket ዙሪያ እንደዚሁም ደግሞ በድዱ ዙሪያ ሊሰራ ይችላል። ይሄ ታዲያ ምን ያስከትላል? Gingival growth ወይም ደግሞ የድድ ማደግን ሊያስከትል ይችላል። እነዚህ ችግሮች ታዲያ በተለይ የ brace ሕክምናው በጣም የማደናቀፍ ሁኔታዎችን ሊያመጣ ይችላል። እንደዚሁም ደግሞ ምናልባት የ brace ሕክምናውን ሳንጨርስ በአስገዳጅ ሁኔታ የድዱን ቀዶ ሕክምና በማድረግ እንደዚሁ የ brace ሕክምናውን ልንቀጥል እንችላለን። ነገር ግን ይሄ ዛሬ ማሳያችሁ case ይሄ ድዷ በጣም አድጎ ነበረ። ነገር ግን የ brace ሕክምናውን መጨረስ ችለናል። የ brace ሕክምናውን ከጨረስን በኋላ ድዷን በምትመለከቱት መልኩ gingivectomy የሚባል procedure ወይም ደግሞ ድዷን የመቁረጥ ሕክምና ካደረግን በኋላ crown ኦቹ በዚህ መልኩ እንዲታዩ አድርገናል። እነዚህ ከታዩ በኋላ ይሄ ለአንድ ሳምንት crown ኑ እስኪድን ወይም ደግሞ ድዱ እስኪድን ለአንድ ሳምንት እንደዚህ ይቀመጣል። Then ታካሚያችን ከአንድ ሳምንት በኋላ እንደዚሁ ተመልሳ መታለች። ዛሬ እንደምትመለከቱት እንደዚህ bracket ኡን ከዛ ቦታ ላይ አንስተንላታል። Bracket ኦቹን ካነሳንላት በኋላ ድዷ ወይም ደግሞ ጥርሷን በ ultrasonic scaler ወይም ደግሞ በማጠቢያ ማሽን ጥርሷን እንደዚህ በምትመለከቱት መልኩ አጥበነዋል። በምታዩት መልኩ crown ኑን አይን ላይ ረዘም ዘለግ ዘለግ ብለው እንዲታዩ፣ እንደዚሁም ደግሞ ቅድም ካያችሁት ከዚህ አንጻር የተሻለ እይታ አይን ላይ እንዲኖር ማድረግ ችለናል። ታካሚያችን retainer ወይም ደግሞ ማጽኛ ታደርጋለች።